ዓለም ሸማች ፕሮግራማችን የሸማቾች መብትና ግዴታ እንዲሁም ሸማቾች መብታቸው እንዳይጣስ ማድረግ ያለባቸውን ጥንቃቄና መብታቸው ተጥሶ ሲገኝ ወደ የትኞቹ ተቋማት መሄድ አለባቸው የሚሉት ሀሳቦች ላይ ትኩረታችንን አድርገናል። በመጀመሪያ ግን የሸማቾች መብቶች የትኞቹ ናቸው? ዋና ዋናዎቹን እናነሳለን።
ለሸማቾች የተሰጡ መሰረታዊ መብቶች አሉ። ይሄ የኢትዮጵያ ውስጥ ብቻ አይደለም። የሸማች ጥበቃ ሕግ ላይ almost ተመሳሳይ የሚባሉ ሕጎች ናቸው። ምክንያቱም መነሻ ተደርጎ የተቀዳው ከተባበሩ መንግስታት የሸማቾች ጥበቃ መመሪያ ላይ ነው። እዛ ላይ የተቀመጡ principle ኦች አሉ። እዛ ላይ የተቀመጡ ወደ 8 አካባቢ መብቶች አሉ። እነዛን እንደየሀገራቱ ተጨባጭ ሁኔታ ወስደዋል ሀገራት። በዚህም መሰረት እኛ ሀገር ላይ የተሰጡ መብቶች አሉ። የመጀመሪያው የሸማች መብት ተደርጎ የሚወሰደው የመረጃ የማግኘት መብት ነው። ማንኛውም ሸማች ስለሚገዛው እቃ ወይም አገልግሎት በቂና ትክክለኛ መረጃ ወይም መግለጫ የማግኘት መብት አለው። ሁለተኛው የማማረጥ መብት ነው። ማንኛውም ሸማች ገበያው ያቀረበለትን አማርጦ የመግዛት መብት አለው። በዋጋ፣ በጥራት፣ በተለያየ መንገድ አማርጦ የመግዛት መብት ነው። እነዚህ ሁለቱም መብቶች በተባበሩ መንግስታት የሸማቾች ጥበቃ guideline ላይ የተቀመጡ መብቶች ናቸው። ስለዚህ እንዳውም international መብቶች ናቸው፣ ዓለም አቀፍ መብት ናቸው ልንላቸው እንችላለን። ሶስተኛው እንዲገዛ ያለመገደድ መብት ነው። መረጃ ይጠይቃል፣ ያማርጣል፣ ከተስማማው ይገዛል፣ ካልተስማማው ይተዋል። ስለዚህ የብዙ አማራጭ አይተሃል፣ ተደራድረኛል፣ እንደዚህ አድርገሃል፣ ልትገዛኝ ይገባል ተብሎ ሊገደድ አይችልም ማለት ነው። የመግዛት የመወሰን ያለመወሰን ጉዳይ የሸማቹ ብቻ መብት ነው የሚሆነው። ከዛ ውጪ አራተኛ ላይ የምናነሳው በትህትና እና በአክብሮት የመስተናገድ መብት ነው። እንደሚታወቀው በዘመናዊው የ marketing ፍልስፍና ውስጥ ደንበኛ ንጉስ ነው ወይ ደግሞ ሸማች ንጉስ ነው አይደል? ይሄ ነገር ግን መሬት ላይ ያለ ሀቅ አይደለም። ይሄንን የሚተገብሩ የተወሰኑ በተለይ service providers አሉ፣ እረዳለሁ ይሄንን። ከዛ ውጭ ግን ወደ ታች በወረድን ቁጥር ግን ግድግዳ ላይ ደንበኛ ንጉስ ነው ብለው ተለጥፏል። ግን ሸማቹ መረጃ ጠይቆ አማራጭ አይቶ ተደራድሮ ሳይስማማው ሲቀርና ሲወጣ የሚደርሱበት ስድብ፣ ዘለፋ፣ ስም ማጥፋት፣ ማስፈራራት፣ ሁለተኛ እዚህ እንዳትመጣ እንዳትመጪ አይነት እንትኖች አሉ። ከዚህ የመጠበቅ መብት ነው፣ የመካስ መብት ነው። ማንኛውም ሸማች ገዝቶ በተጠቀመው የንግድ ዕቃ ወይም አገልግሎት ምክንያት ለደረሰበት ጉዳት በቂ ካሳ የማግኘት መብት አለው። ይሄ ቀላል መብት አይደለም። ብዙ ጊዜ ስልጠና ላይ ለሰልጣኞች የምንላለው እችኛዋን part ሳነሳ እናንተ በግላችሁ የህይወት ኢንሹራንስ ባትገቡም አዋጁ ግን ኢንሹራንስ ገብቶላችኋል እላለሁ። ለምንድን ነው? በገዙት ዕቃ ምክንያት ለሚደርስባቸው ጉዳት አልቅሰው እግዚአብሔር የስራውን ይስጠው አላህ ይለት ምናምን በሚል ንግግር የምንተውበት ጊዜ አይደለም አሁን ጊዜው። ስለዚህ ለደረሰባቸው በዛ በገዙት ዕቃ ምክንያት መድረሱን ማረጋገጥ እስከተቻለ ጊዜ ድረስ ሸማቹ የደረሰበትን ጉዳት ካሳ ማግኘት የሚችልበትን እውቅና ሰጥቷል አዋጁ። ማንን ካሳ ይጠይቅ የሚለውንም ጭምር አስቀምጧል። ቸርቻሪውን፣ ጅምላ አከፋፋዩን፣ አምራቹን፣ አስመጪውን ማን እንዲጠይቅ የሚለውን በግልጽ አስቀምጦታል።
ሸማቹ ማህበረሰብ መብቱን ካወቀ በኋላ መብቱን ለማስጠበቅ ማድረግ ያለባቸው ጥንቃቄዎች አሉ። ከእነዚህ ውስጥ የሚጠቀምባቸውን ለምግብነት የሚውሉ ግብዓቶችም ሆነ መድኃኒቶች እንዲሁም ቁሳቁሶች ደረጃና ጥራት ማወቅ ነው። በዚህ ዙሪያ ያለው አሰራር ምን ይመስላል?
ኢትዮጵያ ደረጃዎች ኢንስቲትዩት በዋናነት የሚሰራቸው ተግባራት አንዱ እና የመጀመሪያው ለምርቶችና ለአገልግሎቶች የዓለም አቀፍ የአሰራር ስርዓትን ተከትሎ ደረጃዎችን ማዘጋጀት ነው። እንግዲህ ደረጃ ማዘጋጀት ሲባል ደረጃ ማለት ለአንድ ምርት ወይም አገልግሎት ማሟላት የሚገባውን ዝርዝር መስፈርቶች፣ የአሰራር ስርዓቶች፣ የሕግ ማዕቀፎች እንዲሁም ደግሞ የአስተሻሸግ ሁኔታ፣ ምርት ከሆነ ያጓጓዝ፣ ያከመቻቸት ሁኔታ እንዴት መሆን እንዳለበት፣ ከምን ከምን ጉዳዮች መጠበቅ እንዳለበት፣ ምርቱ በሚጓጓዝበት ጊዜም ሆነ store ሲቀመጥ ምን ምን ነገሮች ሊሟሉለት ይገባል፣ ምን ምን ነገሮች ደግሞ መኖር የለባቸውም የሚለውን አካቶ የያዘ፣ ከዛም ባሻገር ደግሞ የምርቱ አጠቃቀም ምን መሆን መምሰል እንዳለበት፣ ምርቱ ጥራቱን ለማረጋገጥ ስለሚደረጉ የፍተሻ አይነቶች፣ በምን በምን የፍተሻ ዘዴና አይነት ሊፈተሽ እንደሚችል ጭምር የያዘ ቴክኒካዊ ሰነድ ነው ደረጃ ብለን የምንጠራው። ደረጃ ማዘጋጀት ብቻውን በቂ አይደለም። ምን መሆን አለበት? ደረጃው የሚዘጋጀው እንዲተገበር ነው።
እንዲተገበር ደግሞ የቴክኒካዊ ሰነድ ስለሆነ ስልጠና ያስፈልገዋል። ለሚተገብረው አካል ደግሞ ተጨማሪ የቴክኒክ ድጋፍ ያስፈልጋል። ስለዚህ የኢትዮጵያ የደረጃዎች ኢንስቲትዩት ስልጠናና የቴክኒክ ድጋፍ በደረጃዎች ዙሪያ እንዲሁም በ management ስርዓት፣ የተለያዩ የ management ስርዓቶች አሉ። እነዚህን ስርዓቶች ስልጠና፣ የቴክኒክ ድጋፍ ያደርጋል፣ ስልጠና ይሰጣል ማለት ነው። አንደኛው ዘርፍ ግብርናና ምግብ ነው። በግብርና ምግብ ውስጥ ምግብ ነክ የሆኑ ነገሮችን፣ በተለይ አስገዳጅ ደረጃ የምንላቸውን፣ ለሰው ጤና፣ ለአካባቢ ደህንነት፣ ለሰውም ደህንነት፣ ለእንስሳትም ጉዳት ሊያደርሱ ይችላሉ ተብለው በአስገዳጅነት የሚመደቡ የምግብ ይዘቶችን ወይም አይነቶች የሚመደቡበት ነው። እንግዲህ ደረጃ እንዲተገበር የሁሉም ቅንጅታዊ አሰራር አስፈላጊ ነው። አንድ ተቋም ብቻውን ደረጃ እንዲተገበር ሊያደርግ የሚችለው ነገር ውስን ነው የሚሆነው። ስለዚህ የእኛ ሚና ደረጃውን ማዘጋጀት ነው። ደረጃውን ለማዘጋጀት የዓለም አቀፍ የአሰራር ስርዓት ደንብ ተከትለን እናዘጋጃለን። ይሄ ደረጃ መሬት እንዲወርድ፣ እንዲፈጸም ቁልፉ ሚና የሚጫወቱ አካላት አሉ። የመጀመሪያው አምራቹ ነው። የሚያመርተው አካል ደረጃ ተጠቅሞ ማምረት አለበት። ሁለተኛው አከፋፋዩ ነው። አከፋፋይ የምንላቸው እነዚህ ካመረተው አካል ተቀብለው ወደ ተጠቃሚው ሰው ወይም ወደ ቸርቻሪው የሚያከፋፍሉ ናቸው። እነሱም ደረጃውን ያልጠበቀ ምርት መግዛት የለባቸውም ማለት ነው። ስለዚህ ደረጃ መጠበቁን አረጋግጠው መግዛት፣ ምርቱ ደረጃውን ጠብቆ የተመረተ ነው ወይ የሚለውን አረጋግጠው መግዛት ይጠበቅባቸዋል። ሌላኛው ደግሞ እንግዲህ ቸርቻሪ የምንለው ወደ ተጠቃሚው የሚያደርሰው አካል ነው። እሱም የሚያመጣው ምርት ደረጃውን የጠበቀ መሆኑን ማረጋገጥ ይጠበቅበታል። ከዛ መጨረሻ ላይ ተጠቃሚው፣ the users የምንለው፣ ይሄ ምርት ደረጃውን የጠበቀ ምርት ነው ወይ፣ ለጤናዬ ጉዳት የለውም ወይ፣ አካባቢን አይበክልም ወይ፣ ሲመረት ደረጃውን ጠብቆ ነው ወይ፣ የአሰራር ስርዓቱን ጠብቆ ነው ወይ የተመረተው፣ መተግበሩ ደግሞ የሚቆጣጠሩ ኃላፊነት የተሰጣቸው በአዋጅ፣ በደንብ፣ በመመሪያ የተሰጣቸው ተቆጣጣሪ አካላት አሉ።
የምግብና የመድኃኒት ባለስልጣን በአዋጅ ቁጥር 1112 በተሰጠው ስልጣንና ኃላፊነት መሰረት ለህብረተሰቡ የሚደርሱ ማንኛውም በከፊልና ሙሉ በሙሉ የተቀነባበሩ ምግቦችን የመቆጣጠር ስልጣንና ኃላፊነት ተሰጥቶታል። እነዚህ product ኦች ወይም እነዚህ የምግብ ምርቶች በተለይ ከአንድ ክልል በላይ ተሻጋሪ ሆነው ሲገኙ በፌዴራል የምግብና የመድኃኒት ቁጥጥር ቁጥጥር እንዲደረግባቸው ይደረጋል። ከአንድ ክልል የማይሻገሩ ከሆነ የከተማ አስተዳደር ወይንም በነዛ ክልል ውስጥ ያለ የራሱ የቁጥጥር አካል ስላለው በዛ ጥራትና ደህንነታቸውን በማረጋገጥ ፍቃድ የሚሰጥበት ሁኔታም ይኖራል ማለት ነው። ስለዚህ ከዚህ አንጻር እንግዲህ በአጠቃላይ በ11 12 በተሰጠን ስልጣንና አዋጅ ላይ በተለይ የፌዴራሉ ለሰው ምግብነት የሚቀርቡ በከፊልና ሙሉ በሙሉ የተቀነባበሩ እንዲሁም የመድኃኒት ማንኛውም ለሰው አገልግሎት የሚውል የመድኃኒት ጥራት፣ ደህንነት እና ፈዋሽነትን በተመለከተም ቁጥጥር ያደርጋል። የሕክምና መሳሪያዎችንም እንደዚሁ ፈዋሽነታቸው፣ ጥራታቸውና efficacy ያቸው የተረጋገጠ ነው ወይ የሚለውን ነገር በተለያየ መልኩ በማረጋገጥ ጥቅም ላይ እንዲውሉ የሚያደርግበት ሁኔታ ነው ያለ። Product ኦችን በሚመለከት ወደ ህብረተሰቡ ከመሰራታቸው በፊት የተለያዩ ቁጥጥር ስራዎችን ይሰራል። Port ላይ መጥተው ወደ ህብረተሰቡ ከመሄዳቸው በፊት በላቦራቶሪ ወስዶ ምርቶቹ ላይ የጥራትና የደህንነት የማረጋገጥ ስራን ይሰራል። ከዛ ገበያ ላይም ከወጣ በኋላ አንደኛው የገበያ ቅኝት በማድረግ በተለይ እነዚህ ህገወጥ የሆኑ product ኦች፣ ችግር ያለባቸውን product ኦች እየለየን ህብረተሰቡ እንዳይጠቀማቸው የምናደርግበት ሁኔታ አለ። ጥራትና ደህንነታቸው ደግሞ የማይለዩ ነገር ካለ፣ ህጋዊ ሆነው ወደ ገበያ ላይ የሚገኙ ካሉ ናሙና ተወስዶ በላቦራቶሪ check የሚደረግበት ሁኔታ አለ። ገበያ ላይ ካሉ በኋላ መጀመሪያ ሲሰጣቸው የነበረውን ይዘት ወይም ጥራትና ደህንነት እንደጠበቁ ናቸው የሚለውን ጉዳይ ለማረጋገጥ በእንደዛ አይነት መልኩ እየሰራን የህብረተሰቡን ጤና ለማረጋገጥ እየሰራንበት ያለው ሁኔታ ነው። ሁለተኛው ውስጥ ላይ የሚታሸገው ምግብ ምርቱን በተመለከተ ነው። ጥራትና ደህንነቱ ምንድን ነው የሚለውን ጉዳይ እንግዲህ ሁለት አይነት ደረጃ አለ እንደ ሀገር፣ አስገዳጅ ደረጃ የሆነና አስገዳጅ ያልሆነ ደረጃዎች አሉ። አስገዳጅ የሆነ ደረጃ ካለ የደረጃ ምልክት እንዲለጥፍ ይደረጋል። እንግዲህ ውሃ ላይ በተለይ ውሃ ሁሉም አስገዳጅ ነው። ዘይት ሁሉም አስገዳጅ ነው። አልኮል መጠጦች ጋር በተያያዘ ሁሉም አስገዳጆች ናቸው። ስለዚህ የደረጃ ምልክት መለጠፍ መቻል አለበት። ይሄ የደረጃ ምልክት ማለት በሌላ አባባል product ኡ አገሪቱ ያወጣችውን ደረጃ የተቀመጡትን መስፈርቶች አሟልቷል የሚል ምስክር ወረቀት ነው ማለት ነው። መቼ ተመረተ፣ የመጠቀሚያ ጊዜው መቼ ነው የሚለውን ጉዳይ፣ net weight ኡን ወይም የተጣራ ክብደቱ የምርቱ ብቻ ምንድን ነው የሚለውን ጉዳይ የማሳወቅ ኃላፊነት አለበት። ያንን ምርት ሲጠቀም ደግሞ ምንድን ነው ላገኝ የሚችለው የሚለውን ነገር ለህብረተሰቡ ማሳወቅ መቻል አለበት። ይሄ ምርት ከምን እንደተዘጋጀም ደግሞ ግብአቶቹ በዝርዝር በ labeling ኡ ላይ ወይም ገላጭ ጽሁፉ ላይ መዘርዘር መቻል አለባቸው ማለት ነው። ስለዚህ ይህንን እነዚህን ያላሟላ ምርት ገበያ ላይ የሚገኝ ከሆነ በእኛ ህገ ወጥ ነው ተብሎ ነው የሚታየው። ህብረተሰቡም እንዳይጠቀመው ነው። ስለዚህ ህብረተሰቡም ደግሞ እነዚህን ነገሮች የማወቅ መብት አለው ማለት ነው።
ኤሌክትሮኒክስ እና electro mechanical የሆኑ ነገሮች አሉ። እንደ ኤሌክትሮኒክስ መሳሪያዎች በሙሉ የሚያካትት ነው የሚሆነው። ሁለተኛው ዘርፍ ሌላው ኬሚካልና ኬሚካል ውጤቶች አሉበት። ኬሚካል ነክ የሆኑ የኬሚካል ውጤቶች የሆኑ ነገሮች ያካትታል። ሁለተኛው፣ ሶስተኛ ማለት ነው። አራተኛው የኮንስትራክሽን እና ሲቪል ደረጃዎች የምንላቸው እንደነ ሲሚንቶ፣ እንደነ መስማር፣ ቆርቆሮ የመሳሰሉትን ያሉበት ለኮንስትራክሽን አገልግሎት የሚውሉ ማቴሪያሎች ደረጃ የሚዘጋጅበት ክፍል ነው። ጨርቃ ጨርቅና ቆዳ የምንለው ደግሞ ሌላው ነው። ማህበረሰባችን መብቱን ጠንቅቆ አያውቅም። ስለሚገዛው ነገር ጠንቅቆ ማወቅ አለበት። ካላወቀ ይረዳ፣ መረዳት አለበት፣ መጠየቅ፣ ያላወቅነውን ነገር መጠየቅ አለብን። ይዘቱ ምንድን ነው? ስታንዳርድ አለው ወይ? ስታንዳርዱን አሟልቷል ወይ? ተፈትሿል ወይ? በጤናዬ ላይ ምን ያስከትላል? እንዴት ነው ማስቀምጠው? እኛ እኮ አይደለም ሌላ መድኃኒት ገዝተን እኮ እንዴት እንደምንጠቀምበት በምን በኩል አንጠይቅም እኮ የለን። ገዛን ይዘን ሄድን፣ የተጻፈልን ከሆነ እሱን ይዘን እንሄዳለን። ስለዚህ መጠየቅ መቻል አለብን።
ሸማቹ ማህበረሰብ ተቋማቱ ያዘጋጁትን ደረጃና የጥራት ሰርተፍኬት አይቶ መረጃ ይዞ ከገዛ በኋላ እክል ቢገጥመው በንግድና ቀጠናዊ ትስስር ሚኒስቴር ስር ወዳለው የንግድ ውድድርና ሸማቾች ጥበቃ ዳይሬክቶሬት መሄድ ይችላል።
የንግድ ውድድርና ሸማቾች ጥበቃ ባለስልጣን ሁለት ተግባራት ነው ያለው። አንደኛው ፍትሐዊ የንግድ ውድድር እንዲኖር ማድረግ ነው። ሁለተኛው ደግሞ የሸማቾች መብት ጥበቃ ነው ማለት ነው። ፍትሐዊ የንግድ ውድድሩ ነጋዴና ነጋዴ በዋጋ፣ በአማራጭና በጥራት ላይ ተመስርቶ፣ ውድድር ላይ ተመስርቶ አገልግሎቶችን ወይም የንግድ እቃዎችን ለግብይት እንዲያቀርብ ይጠበቃል። ከነዚህ በተጻራሪ በሆነ ሁኔታ የጸረ ውድድር ተግባራትን በመጠቀም የንግድ እቃና አገልግሎት ሽያጭ ውስጥ በሚገባበት ጊዜ በሕግ ተጠያቂ ይሆናል ማለት ነው። አሁን ከተነሳው ጋር የሸማቾች ይሄም የንግድ ውድድር የሚባለውም ውድድር ፍትሐዊ ካልሆነ ውጤቱ ሸማች ላይ የሚገለጽ ነው የሚሆነው። ለምሳሌ ተስማምተው ዋጋ ቢወስኑ የዋጋ ንረት ሊመጣ የሚችልበት ሁኔታ አለ። በበላይነት የያዘ ገበያውን የያዘ ነጋዴ እንደዚሁ ከኔ ውጭ ሌላ ተወዳዳሪ የለም ብሎ ፍትሐዊ ያልሆነ የመሸጫ ዋጋ የሚጠይቅበት ሁኔታ ቢኖር ሸማች ላይ ይገለጻል ማለት ነው። ስለዚህ የንግድ ውድድር የመጨረሻ ግቡ የሸማች መብት ማስጠበቅና ኢኮኖሚው ላይ ተጽዕኖ እንዳይደርስ ማድረግ ነው።
በዋናነት የህብረተሰቡን ማስተማር ነው። ነጋዴውንም ሸማቹንም even የአስፈጻሚ ተቋማት ባለድርሻ አካላትንም አጠቃላይ በሸማች ጥበቃ ላይ ግንዛቤ መፍጠር ስለሚያስፈልግ ይሄ ያው የትም ሀገር ላይ የሚሰራው ቅድሚያ ተሰጥቶ የሚሰራው ነገር ህብረተሰቡን ማስተማር ነው። ስለዚህ ይህንን የትምህርትና ስልጠና የሚባል የስራ ክፍል አለ። በእሱ አማካኝነት የሸማቹን ህብረተሰብ፣ ነጋዴውንና ባለድርሻ አካላትን ግንዛቤ የማስጨበጥ ስራ ሲሰራ ቆይቷል። ሌላው ነገር ምንም እንኳን የግብርና ምርቶች ላይ የተወሰነ ቢሆንም በየዕለቱ ከተለያዩ ገበያዎች ላይ መረጃ በማሰባሰብ database ላይ በማስገባት ያንን መረጃ የሚፈልግ ሸማች በነፃ እየደወለ መረጃውን የሚወስድበት፣ በ text ም ከሆነ በ text የሚወስድበት፣ ይሄ ምክንያት አለው። ምናልባት ወደ በኋላ የምናነሳው ይሆናል። ስለዚህ ከዚህኛው አንጻር ይሰራል። ሶስተኛው ደግሞ ሸማቹ ህብረተሰብ ላይ የሸማቹን ህብረተሰብ መብትና ጥቅም ከማስጠበቅ አንጻር ያሉ ክፍተቶችን በጥናት የመለየት ነው። ይህም ራሱን የቻለ department እንዲዋቀር ተደርጎ ያሉ ልዩ gap ኦችን በመለየት የምክረ ሀሳብ የማቅረብ፣ ህብረተሰቡ ራሱ እያጋጠመው ያለው ለምሳሌ ከሚዛን ከምናምን ጋር ተያይዞ ያሉ በትክክል ያሉ ችግሮችን ለይቶ ለህብረተሰቡም የማስገንዘብ፣ ለአስፈጻሚ አካላትም አስፈላጊው ማሻሻያ እርምጃ እንዲወሰድ recommend የማድረግ።
ችግር ሲገጥመው ደግሞ ይህም በቀላሉ ሊፈታ የሚችል ተቋም የንግድና ቀጠናዊ ትስስር መስሪያ ቤት አለ፣ የኢትዮጵያ ምግብ መድኃኒት አለ፣ ፌዴራል ፖሊስ አለ ብሎ አምኖ ችግር ይፈታልኛል ብሎ አቤቱታ ማቅረብ ነው። ብዙ ጊዜ ሰው አይ መመላለስ ስላለ አልፈልገውም። እነዚህ ተቋማት በፍርድ ቤት ውስጥ፣ መደበኛ ፍርድ ቤት ውስጥ ያልሆኑት የሸማችን ችግር ለመፍታት ነው። ምክንያቱም ሸማች ሁሉም እኩል እውቀት የለውም። ጠበቃ ቀጥሮም እያንዳንዱ ሸማች መከራከርም አይችልም፣ ጊዜም የለውም። ስለዚህ ለዚህ ነው የተቋቋሙት፣ ችግርን በቀላሉ መፍታት እንዲችሉ ማለት ነው። ከሚታወቅ ቦታ መግዛት፣ መረጃ ላይ መመስረት፣ ከምግብ ጋር የተገናኙና እንደዚህ መጠቀሚያና ማምረቻ ጊዜያቸው የሚታወቁ ከሆነ እነሱን ቀድሞ ማየት ይጠበቅበታል ማለት ነው። ችግር ሲገጥመው ደግሞ ይህም በቀላሉ ሊፈታ የሚችል ተቋም የንግድና ቀጠናዊ ትስስር መስሪያ ቤት አለ፣ የኢትዮጵያ ምግብ መድኃኒት አለ፣ ፌዴራል ፖሊስ አለ ብሎ አምኖ ችግር ይፈታልኛል ብሎ አቤቱታ ማቅረብ ነው። ብዙ ጊዜ ሰው አይ መመላለስ ስላለ አልፈልገውም። እነዚህ ተቋማት በፍርድ ቤት ውስጥ፣ መደበኛ ፍርድ ቤት ውስጥ ያልሆኑት የሸማችን ችግር ለመፍታት ነው። ምክንያቱም ሸማች ሁሉም እኩል እውቀት የለውም። ጠበቃ ቀጥሮም እያንዳንዱ ሸማች መከራከርም አይችልም፣ ጊዜም የለውም። ስለዚህ ለዚህ ነው የተቋቋሙት፣ ችግርን በቀላሉ መፍታት እንዲችሉ ማለት ነው። ስለዚህ ወደ እነዚህ ተቋማት መሄድ ነው ማለት ነው።
ጉዳዩን በእርቅና ድርድር መፍታት ከፈለገ ወደ ባለስልጣን መስሪያ ቤቱ ነው መምጣት ያለበት። ባለስልጣን መስሪያ ቤቱ አሁን የሚገኘው ጉርድ ሾላ አካባቢ ነው። የቀድሞ Geological Survey የሚባል ተቋም እዛ ውስጥ ነው ያለነው። ያው ስልክ ቁጥር ምናምን ገና እንትን ላይ ስለሆንን እሱን ይፋ ማድረግ አንችልም አሁን። ስለዚህ በእርቅና ድርድር መፍታት ከፈለገ ጉዳዮቻቸውን ወደዛ ይዘው ቢመጡ፣ ከዛ ውጪ በሆነ ሁኔታ ግን ለአቅራቢያቸው ላለ ፖሊስ ጉዳያቸውን በማቅረብ ፖሊስ ተገቢውን መስመር ተከትሎ ጉዳያቸውን እልባት እንዲያገኝ ስለሚያደርግ ይህንን መንገድ ቢከተሉ መልካም ነው ብለን እናስባለን።
ሸማቹ ማህበረሰብ መብቱን ለማስከበር መስራት እንዳለበት ሁሉ የሸማቹን መብት ለማስከበር የተቋቋሙ ተቋማትም ህብረተሰቡ መብቱን እንዲያውቅ መረጃ ከመስጠት ጀምሮ ተደራሽነታቸውን ማስፋት እንዲሁም በቅንጅት በመስራት የተሻለ አገልግሎት ለመስጠት ብዙ መስራት ይጠበቅባቸዋል።